ዶክተር ተመስገን ሹሜ ነኝ። ከአንጎልና ህብረ ሰረሰር ጋር ተያይዞ ያሉ የጤና መረጃዎችን በተከታታይ አደርሳችኋለሁኝ። ለዛሬ ያዘጋጀሁላችሁ ድንገተኛ አደጋ አማካኝነት ሊደርስ የሚችል የጀርባ አከርካሪና ህብረ ሰረሰር ጉዳት፣ አደጋው ከደረሰ በኋላ ማድረግ ያለብን ጥንቃቄዎችና ከሕክምና ተቋማት ላይ ሕክምናዎች ከተደረጉ በኋላ ወደ ቤት በሚመለሱ ጊዜ በምን መልኩ ልናግዛቸው ይገባል፣ ተመልሰው ወደ productive የሚሆኑበት ወይም ወደ ህይወትን ወደ ማስተዳደር የሚገቡበት ሁኔታዎች ላይ ምን challenge ሊገጥሟቸው ይችላሉ፣ በምን መልኩ ልናግዛቸው ይገባል የሚለውን አጠር ባለ ቪዲዮ እንወያያለን። እስከ መጨረሻው ድረስ እንድትከታተሉ ተጋብዛችኋል። እዚህኛው ጋር በግራፉ ላይ የምታዩት ምንድን ነው? ከላይ orange አይነት color ያለው የአንገት ጋ ያለ የአከርካሪ አጥንቶች ናቸው። የ cervical vertebral bone የምንለው ነው። ይሄኛው አረንጓዴው thoracic ነው ወይም ጀርባ፣ የላይኛው የጀርባ ማለት ነው። የታችኛው የጀርባ በቀይ መልኩ ያለ ይሄ መጨረሻ ላይ ታች pink ነገሩ sacral vertebral ነው። ከዚህኛው ከአጥንቱ ውስጥ ላይ ይህን ወደ ጎን ከፍለን በምናየው ጊዜ ይሄኛው ቀጥ ያለው የሚወርደው የምታዩት ህብረ ሰረሰር ነው። ከላይ አንጎል አለ እዚህ አካባቢ፣ ከዛ ወደ ታች በአከርካሪ አጥንቶች ታቅፎ ወደ ታች ይወርዳል ማለት ነው። እዚህኛው ጋር አሁን ምንድን ነው የምናየው? የአደጋው የአከርካሪ የጀርባ አደጋ አንገት አካባቢ ላይ ሲሆን፣ የላይኛው የጀርባ ክፍል፣ የታችኛው የጀርባ ክፍል ላይ ሲሆን ሰውየው ላይ የሚያመጣው ጉዳት የተለያየ ነው። ለምሳሌ እዚህኛው ጋር የምታዩት አንገት ላይ ጉዳቱ ቢደርስ ሰውየው እጁንም እግሩንም ማዘዝ አይችልም። ይሄ እንዳለ የምታዩት አረንጓዴ አይነት የሆነው ሰውየው ላይ በዚህም ቀለም አረንጓዴ አይነት የተቀባው ቀለም ላይ ምንም አይነት ህመም feel አያደርግም። ብትቆነጥጡት ምናምን አይሰማውም። ሰውየው ሙሉ ሰውነቱን ማዘዝ አይችልም ማለት ነው። ሽንት ሰገራ መቆጣጠር አይችልም። ለመተንፈስም ይቸገራሉ። ትንሽ ዝቅ ሲል እዚህ አካባቢ ላይ የ orange እና አረንጓዴ የሚገናኝበት ቦታ ላይ ችግሮች ሲኖር ይሄኛው እዚህ ጋር የምታዩት አይነት ይሆናል። እታች ላይኛው የጀርባ ክፍል ላይ ሲሆን ደግሞ እጅን ትከሻ አካባቢ ማንቀሳቀስ ይቻላል። ከዛ በታች ያሉትን ማንቀሳቀስ አይቻልም። ሌላኛው ደግሞ እዚህ ታች እኛው የጀርባ ክፍል ላይ በሚሆን ጊዜ ጉዳቱ ምንድን ነው? እግርን ማንቀሳቀስ እና ሽንት ሰገራ ላይ ችግር ሊኖር ይችላል። እጅ ማንቀሳቀስ፣ መተንፈስ ምናምን ግን በደንብ ይችላሉ ማለት ነው። ስለዚህ የአከርካሪ ወይም የህብረ ሰረሰር ጉዳትን በምናይ ጊዜ የትኛው ላይ ነው? አንገት ላይ ነው? የላይኛው የጀርባ ክፍል ነው? የታችኛው የጀርባ ክፍል ላይ ነው ጉዳቱ የደረሰው የሚለውን አንደኛው የጉዳቱን መጠን እና ሊያመጣ የሚችለውን ችግር የሚያሳየን ነው። እዚህኛው ጋር አሁን ስታዩት ይሄ አጥንቱ ከመተላለፍ አለ፣ እንደዚህ ቀጥ ብሎ አይደለም እየወረደ ያለ፣ መተላለፍ አለ። ከዛ ጋር ተያይዞ ህብረ ሰረሰሩ ተቀጥቅጧል። ከዚህ በታች ያለው የነርቭ ስራ ከአንጎል የሚመጣው መልእክት ስለማይደርስ መስተጓጎል ይኖራል ማለት ነው። እዚህኛው ጋር ከጎን ስናየው ነው እንደዚህ የህብረ ሰረሰር መቀጥቀጥ አለ። ከላይ ከፍለን በምናይ ጊዜ ደግሞ የዚህኛው ጋር ያለ የህብረ ሰረሰር ነው። ይሄ የጀርባ አጥንት ነው እንዳለ ዙሪያውን የምታዩት። So ምንድነው አሁን የመኪና አደጋ ሊሆን ይችላል፣ የመውደቅ አደጋ፣ ከስፖርት ጋር ተያይዞ የሚመጣ ጉዳት ሊኖር ይችላል። ድንገት የጭንቅላትና የህብረ ሰረሰር ወይም የጀርባ አደጋ በሚከሰት ጊዜ ከአደጋው ቦታ ስናነሳም ወደ ሕክምና ተቋማትን በምናጓጉዝ ጊዜ አላስፈላጊ የሆኑ እንቅስቃሴዎች ማድረግ የለብንም። ሰውነታቸው ቀጥ ብሎ ነው መሆን ያለበት። እዚህ ጋር ያያችሁት ጉዳት መቀጥቀጡ እንዳይባባስ፣ የተሰበሩ አጥንቶች ህብረ ሰረሰሩን የበለጠ እንዳይጎዱት ሰዎቹ ወይም አደጋ ያጋጠማቸው ሰዎች ቀጥ ብለው እንደዚህ እንደምታዩት dashboard ኡ ላይ እንደዚህ በዚህ መልኩ ታስረው አንገታቸውም ተደግፎ ነው መሆን ያለበት። ሕክምና ተቋም እንደደረሱ ደግሞ ወይም በአቅራቢያ እንደተገኘ የአንገት collar በዚህ መልኩ መታሰር አለበት። እንደዚህ ሲሆን እንቅስቃሴዎችን ይቀንሳል፣ ጉዳቱንም ይቀንሳል። ከአልጋ አልጋ ስናንቀሳቅሳቸውም እዚህ ጋር በምስሉ ላይ በምታየው መልኩ ሶስት አራት ሰው ሆኖ አንድ ጭንቅላት ይይዛል። ሌሎቹ የታችኛውን ክፍል ቀስ ብሎ መገልበጥ ይሆናል ማለት ነው። እዚህኛው ጋር የምታዩት የ MRI ምርመራ ነው። የ MRI ምርመራው ላይ አጥንቶቹ እንደምታዩት ተላልፈዋል።
ይሄኛው የታችኛው አጥንት ወደ ጀርባ ሄዷል። የላይኛው እንደዚህ ነው ያለው። ይሄኛው የታችኛው አጥንት ተላቆ ወደዚህ ሲሄድ እዚህ ጋር ከአንጎል የሚወርደውን ህብለ ሰረሰር ቀጥቅጦታል። እዚህኛው ጋር እንደዚህ በሚሆን ጊዜ ሙሉ በሙሉ ወይም በከፊል ከዚህ በታች ያለ የነርቭ ስራ መስተጓጎል ይኖራል ማለት ነው። እዚህኛው ጋር የ CT scan ምርመራ ነው። አጥንቱ ከተሰበረ በኋላ normally ይሄኛው እዚህ ጋር የምታዩት ወደዚህ መምጣት አልነበረበትም። እዚህኛው ጋር ብቻ ነበር መሆን ያለበት። እዚህ ጋር ሲሰበር ወደዚህ ወደ ጀርባ ይሄድና የዚህ ጋር ህብለ ሰረሰሩ የሚኖርበትን ቦታ ጫና ያሳድራል፣ ስራውንም ያስተጓጉላል ማለት ነው። ሕክምና ተቋማት ከደረሰ በኋላ ኦፕሬሽን ሊያስፈልግ ይችላል። በመድኃኒት ብቻም ታክመው የጀርባ የሚታሰር ወይም brace እንዲህ በራሱ እስኪድን ድረስ ድጋፍ የሚያደርግ ተደርጎላቸው ወደ ቤት ሊላኩ ይችላሉ። እሱ የነርቭ ቀዶ ጥገና ሐኪሞች ወይም የ spine surgeon ኦች የሚወስኑት ይሆናል። So ኦፕሬሽን የሚያስፈልገው ከሆነ ወይም አጥንቶቹ መታሰር ካለባቸው ራሱን የቻለ criteria አለ። ያን የሚያሟላ ከሆነ እዚህ ላይ በምታዩት መልኩ ያሁን ከኦፕሬሽን ከተሰራ በኋላ አጥንቶቹ የተላቀቁት የተላለፉት አጥንቶች ወደ ነበረበት ተመልሰው እንደዚህ ቀጥ ተደርጎ ታስሮ ነው በብረት። ይሄ እንደዚህ ከሆነ በኋላ ህሙማኑን ለማንቀሳቀስ ይሄኛው አጥንቶቹ በደንብ ስለታሰሩ ቢያንስ ዊልቸር ላይ ቁጭ ብለው እንዲንቀሳቀሱ ያግዛልና ከጀርባ አጥንት እና ህብለ ሰረሰር ጉዳት በኋላ ኦፕሬሽን ተሰርቶ ሙሉ በሙሉ ለውጥ ይመጣል፣ መጀመሪያ እንደነበሩበት ይሆናሉ ማለት አይደለም። የኦፕሬሽኑ ዓላማ ዋነኛው ዓላማ አጥንቱ በዚህ መልኩ ታስሮ stable ሆኖ ህሙማኖቹ እየተደገፉም በዊልቸርም እንደ ጉዳቱ ሁኔታ መንቀሳቀስ እንዲችሉ ነው እንጂ ሙሉ በሙሉ በኦፕሬሽን ይስተካከላል ማለት አይደለም የህብለ ሰረሰር ጉዳት። እዚህኛው ጋር በምናይ ጊዜ እኛው በፎቶ ላይ የምታዩቸው የአሜሪካ 20ኛው ፕሬዚዳንት ናቸው። የጥይት አደጋ ጀርባቸው ላይ አጋጥሟቸው ከዛ በኋላ በተገቢ በጊዜው በቂ የሚባል ሕክምና ተደርጎላቸው ነበረ። በ80ኛ ቀን ሊያርፉ ችለዋል። እዚህኛው ከቀጣይ የምታዩት ደግሞ ሎርድ ኔልሰን የሚባለው Battle of Trafalgar በ1885 ብሪቲሽ ከፍራንስና ከ Spanish ጦር ጋር ባደረጉት ጦርነት ጀርባው ላይ የጥይት ጉዳት ይደርስበታል። ከዛም በኋላ ሐኪሙን የሚሰማውን ነገር እየነገረው ነበረ። ከነገረው በኋላም ምንም ማድረግ እንደማይችሉ ነበር የነገረው። ከትንሽ ሰዓታቶች በኋላም ህይወቱ ሊያልፍ ችሏል እና ፊት ላይ ምንድነው ይታሰብ የነበረው? የህብለ ሰረሰር ጉዳት ከደረሰ ወዲያውኑ ወይም ትንሽ ቆይተው እንደሚሞቱ ነው እንጂ በሕክምና መሻሻል ይኖራል ተብሎ አይታሰብም ነበር። አሁን ላይ ግን የሚደረጉት ሕክምናዎች በጣም እየጨመሩ እየተራቀቁ ስለመጡ አሁን ላይ እንደ ማንኛውም ሰው ወደፊት በደንብ እናያቸዋለን። በቂ ሕክምና ከተደረገላቸው በኋላ ወደ ማህበረሰቡ ተመልሰው productive መሆን፣ ህይወታቸውን መምራት እንደሚችሉ ነው። እዚህኛው ጋር ዶክተር አልፎርድ የአሜሪካ ውስጥ የሚኖር plastic surgeon ነው። የጀርባ ህመም የጀርባ ጉዳት ካጋጠመው በኋላም በተደረገለት ሕክምናና ክትትል ተመልሶ ወደ ስራው በተወሰኑ ድጋፎች ስራውን እያከናወነ ይገኛል።
I'm so grateful and honored to be with all my friends and
አሁን በ screen ኑ ላይ የምታስተውሉት
family and caregivers and nurses and therapists.
አሁን በ screen ኑ ላይ የምታስተውሉት የ spine surgeon ነበረ። ዶክተር ማርኮ ነው የሚባለው፣ የ US spine surgeon ነው። ባጋጠመው አንገቱ ላይ ባጋጠመው የህብለሰረሰር ጉዳት አማካኝነት አሁን እጁ እግሩን ማዘዝ አይችልም። እጆቹንም እግሮቹን ማዘዝ አይችልም። የኛው በምትመለከቱት የዛው ተመሳሳይ ሆስፒታል ውስጥ የፕላስቲክ እና reconstructive surgeon ነው እና እነሱ ፕሮግራም ላይ የነበረውን ሁኔታ እያብራሩ ነው። እና አሁን በምስሉ ላይ የምታዩት ዶክተር አርፎርድ በተወሰነ ድጋፍ ወደ ፕላስቲክ ቀዶ ጥገናውን በማከናወን ላይ ተመልሶ እየሰራ ነው ያለው። የእሱ ጉዳቱ ትንሽ ዝቅ ያለ ነበር፣ ወደ ታችኛው የጀርባ ክፍል ነበር። ይሄኛው ግን የ spine surgeon አሁን በምስሉ ላይ የምታዩት አንገት ላይ ነው ጉዳቱ፣ እጆቹን ማዘዝ አይችልም። እና ከአደጋው በፊት ያው የ spine surgeon ወይም የህብለ ሰረሰር ቀዶ ጥገና ሐኪም ነበር። አደጋው ከደረሰበት በኋላ ግን አሁን ላይ እንደ አማካሪ፣ motivational speaker እና የ spine ጉዳት የደረሰባቸውን ሰዎች encourage በማበረታታት ስራዎች ላይ ነው አሁን ያለው። So እነሱን history አሁን እዚህ ጋር ያስገባሁት ለምንድን ነው? ከጀርባ ህብለሰረሰር ጉዳትም በኋላ ወደ ማህበረሰቡ ተመልሰው በቂ ክትትልና ድጋፍ ከተደረገላቸው ህይወትን መምራት እንደሚችሉ ለማሳየት ነው። እዚህኛው ጋር የህብለሰረሰር ጉዳት ደረጃዎችን፣ ምን ያህል ከፍተኛ ጉዳት ነው የደረሰው፣ የጉዳቱ ደረጃ ምንድን ነው የሚለውን ለመክፈል የምንጠቀምበት የ American Spine Injury Association Impairment or ASIA scale የምንለው ነው። በዚህም መሰረት አደጋው ከደረሰ በኋላ ምን ያህሉ መንቀሳቀስ ይችላሉ ከተወሰነ ጊዜ በኋላ፣ አብዛኛውን ጊዜ በመጀመሪያዎቹ 6 ወራት ነው። እስከ 2 ዓመት ድረስ ለውጥ ሊኖር ይችላል። እና በጣም ከፍተኛ ጉዳት የምንለው ASIA A ነው። ከ3 እስከ 6% የሚደርሱት ታካሚዎች መንቀሳቀስ ሊችሉ ይችላሉ። ከዛ B፣ C፣ D ወደ ታች እየወረድን በሄድን ቁጥር የአደጋው የጉዳት መጠን እየቀነሰ ነው የሚመጣው። የመንቀሳቀስ ራሳቸውን ችሎ የመንቀሳቀስ chance ኣቸውን ከፍ እያለ ይመጣል። ግን የእያንዳንዱ ሰው የተለያየ ኮርስ ወይም ሂደት ነው ያለው እና A ሆኖም መንቀሳቀስ ሊችል ይችላል። ወይም D ሆኖ፣ C or B ም ሆኖ ብዙ ለውጥ ላይኖረው ወደ መንቀሳቀሱ እንትን ላያመጣ ይችላል እና ብዙ ጊዜ predict የሚደረግ አይነት ኮርስ አይደለም። ግን በጣም ጉዳቱ ከፍተኛ ከሆነ function ኑ መልሶ gain የማድረግ የመሻሻል ሁኔታው ዝቅ ይላል። ጉዳቱ መለስ ያለ ከሆነ ደግሞ ቶሎ መንቀሳቀስ ይችላሉ ማለት ነው። ከህብለሰረሰር ጉዳት በኋላ ህሙማኖች ብዙውን ጊዜ ለሞት የሚዳረጉ ነገሮች ምንድን ናቸው ብለን በምናይ ጊዜ አንደኛው ከመተንፈሻ አካል ጋር ተያይዞ የሚመጣ ችግር ነው። ሳምባ ስራ በአግባቡ ስራውን የሳምባ ክፍል በአግባቡ ስራውን አለመስራት፣ የሳምባ ኢንፌክሽን መፈጠር እነሱ በብዛት የሚስተዋሉ ነገሮች ናቸው። በተለይ ቶሎ የሕክምና ድጋፍ ካላገኙ። ሌላኛው በተለያየ ምክንያት ሊመጣ የሚችል የልብ ህመም፣ በሶስተኛ ደረጃ ላይ ደግሞ የተቀመጠው ኢንፌክሽን ወይም ደግሞ የደም ውስጥ የተሰራጨ ኢንፌክሽን ማመርቀዝ፣ ከቆዳ መቁሰል ጋር ከሽንት ኢንፌክሽን ጋር ተያይዞ ምናምን የሚመጣ ኢንፌክሽን በብዛት ለሞት ይዳርጓቸዋል። የጀርባ ህመም፣ የጀርባ ወይም የህብለሰረሰር ጉዳት ያጋጠማቸውን ሰዎች ማለት ነው። So በምን መልኩ እነዚህን ነገሮች እንከላከል፣ እንዴት እናግዛቸው የሚለውን ስናይ አንደኛ መጀመሪያው chest physiotherapy ነው። ሳምባ በደንብ ክፍት ብሎ አየር ማስገባት ማስወጣት እንዲችል እጃችንን ጎርጎድ አድርገን እዚህ ጋር በምስሉ እንደምትመለከቱት ደረታቸውን ከፊትም ከኋላም መታ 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 ማድረግ፣ በደንብ እንደዚህ ስናደርግ ሳምባቸው ክፍት ይላል። አየር በደንብ መግባት መውጣት ይችላል ማለት ነው። ሌላኛው የሳምባ ኢንፌክሽን ምናምን ከተፈጠረ እሱንም ሕክምና በማድረግ ማስወገድ ይቻላል ወይም ማዳን ይቻላል። ሌላኛው ሰውነት ላይ መቁሰል ወይም የቆዳ መቁሰል ወይም bed sore የምንለው፣ በሕክምና pressure injury ወይም bed sore የምንለው ነው። ይህም በብዛት የህብለሰረሰር ጉዳት የሚያጋጥማቸው ሰዎች ላይ ሰውነታቸውን በደንብ ስለማያንቀሳቅሱ፣ ከአንድ ከተቀመጠበት ቦታ ወደ ሌላኛው መቀየር ስለማይችሉ በራሳቸው ሰውነት የመቁሰል እንትን ያጋጥማል። ይሄኛው ደረጃዎች አሉት። ደረጃ አንድ የምንለው ቆዳው ላይ ብቻ ከላይ የተወሰነ color ኡን ቀየር የማድረግ ነገር ካለ፣ ሁለተኛ ከቆዳ ስር ወዳሉት ጡንቻዎች ዝቅ ማለት ሲጀምር፣ ሶስተኛው ከዛኛው የተወሰነ ከፍ ይላል፣ ወደ muscle ኦቹ ድረስ ይደርሳል።
አራተኛ የምንለው አጥንቶቹ መታየት ይጀምራሉ እና ይሄ ደረጃው ነው። የት የት ላይ ሊፈጠር ይችላል ብለን ስናስብ ብዙ ጊዜ በጀርባቸው የሚተኙ ከሆነ ጭንቅላት ላይ፣ ትከሻ አካባቢ፣ እጅ ክርን ላይ፣ ዳሌ አካባቢ እና እግር ተረከዝ አካባቢ ላይ የሆነ በአንድ በዛኛው በቀኝ በግራ ጎን የሚተኙ ከሆነ ደግሞ እዚህ በቀጣዩ picture ላይ የምታዩቸውን ብዙ ጊዜ በፊታቸው የሚተኙ ከሆነ እንደዚህ አጥንቶች ወጣ ወጣ ያሉ አጥንቶች አሉበት ቦታ ላይ በብዛት ይስተዋላል። ለዚህኛው የሚዳርጋቸው ነገር ምንድን ነው? አንደኛው በየሰዓቱ position የማንቀይርላቸው ከሆነ፣ ዝም ብለው በአንደኛው የሰውነት ክፍላቸው ብቻ የሚቆዩ ከሆነ፣ ጠንካራ ነገሮች ላይ comfort ብዙ ለሌላቸው ነገሮች ላይ የሚተኙ ከሆነ፣ ሰውነታቸው በቂ ምግብ እያገኘ ካልሆነ፣ ሽንት ሰገራ ከመቆጣጠር ችግር ጋር ተያይዞ ሰውነታቸው እርጥበታማ የሚሆን ከሆነ እንደዚህ ከ pressure ኡ ሲጨመርበት ሰውነት ቆዳ ለመቁሰል ወይም እስከ ውስጥ እስከ አጥንት ድረስ የደረሰ ኢንፌክሽን ለመፈጠር ይዳርጋል። ስለዚህ ምንድነው ማድረግ ያለብን? እነዚህን ወጣ ወጣ ያሉ አጥንት ያለባቸውን ቦታዎች እንደዚህ ፎቶ ላይ ቪዲዮ ላይ በምታዩት መልኩ ትራሶችን በማድረግ በየ2 ሰዓቱ ከቦታ ቦታ like በቀኝ በኩል ከተኙ ለ2 ሰዓት ያህል ከ2 ሰዓት በኋላ በጀርባ፣ ከዛ ከተጨማሪ 2 ሰዓት በኋላ በግራ በኩል እያደረጉ ሰው መቀያየር፣ እንደዚህ ሲሆን ሰውነታቸው አይቆስልም፣ ለዚህም ችግር አይዳረጉም ማለት ነው። እዚህኛው ላይ የምታዩት ተጨማሪ ፎቶ ነው፣ በምን መልኩ እነዚህን ህሙማኖች ማገዝ እንደሚቻል። ቀጣዩ ከጀርባ ወይም ህብለሰረሰር ጉዳቱ በኋላ የሚከሰት ነገር ምንድን ነው? የታችኛው ወይም የእግራችን የታችኛው የሰውነታችን ክፍል ወይም እግራችን ላይ ደም መርጋት ይፈጠራል። ስለማይንቀሳቀስ ደም ወደ ልብ ቶሎ አይመለስም። እንደዛ በሚሆን ጊዜ ታች በሚቆይ ጊዜ የደም መርጋት ሊከሰት ይችላል። እግር ላይ የረጋው ደም ደግሞ ምንድን ነው የሚያደርገው? ቀጥታ ከዚህኛው ጋር በፎቶ ላይ እንደምታዩት የተወሰነ ይቀነስና ወደ ልብ ከዛም ወደ ሳምባ ሄዶ ከልብ ወደ ሳምባ የሚሄደውን ደም ይዘጋል። እንደዛ ከሆነ ደግሞ ወደ ሳምባችን የሚገባው አየር ከደም ጋር ተገናኝቶ ደምን አጣርቶ ወደ ሰውነታችን መልሶ አይረጭም። እንደዛ ሲሆን መተንፈስ ይቸገራሉ። ድንገተኛ የሆነ ከፍተኛ የደረት ላይ ህመም ይሰማቸውና እስከ ሞት ድረስ ሊያደርስ ይችላል። ሰው ይህን ለመከላከል ምንድን ነው የምናደርገው? አንደኛው compressive እና elastic socks አለው። እንደዚህኛው መጀመሪያው image ላይ የምታዩት ሰውነትን ከታች በደንብ ባት አካባቢ የምንለውን ጥብቅ አድርጎ ይይዛል። እዚህ ጋር እንደምትመለከቱት ይሄኛው ጥብቅ አድርጎ ሲይዝ የደም መመለስን ስለሚያፋጥን የደም መርጋትን ይቀንሳል። እዚህኛው ጋር በ pressure inflate የሚደረግ ነው። Inflate በምናደርገው ጊዜ እዚህኛው ጋር ተመሳሳይ compression effect ይኖረዋል። ደም ቶሎ እንዲመለስ ያግዛል። ከዚህ ተጨማሪ ደግሞ ምንድነው በተለይ ለመጀመሪያዎቹ 3 ሳምንታቶች ጉዳቱ ካጋጠማቸው በኋላ ጉዳቱ ከፍተኛ ከሆነ እስከ 8 ሳምንት ድረስ ሊወስዱ ይችላሉ። ወይም ደግሞ ተጨማሪ የደም መርጋትን የሚጨምሩ ምክንያቶች ካሉ እስከ 3 ወር ድረስ ሊሰጥ የሚችል ደምን ቀጠን ሊያደርግ የሚችል በእንክብል መልኩ የሚሰጡ መድኃኒቶችም መውሰድ ሊኖርባቸው ይችላል። So ይሄኛው ተጨማሪ ለህብለሰረሰር ጉዳት ላጋጠመው ታካሚ ደም እንዳይረጋ ማድረግ ይኖርብናል። ሕክምናዎቹም በዚህ ባያችኋቸው መልኩ ነው። ቀጣዩ የሰገራ ጋር ተያይዞ ሊኖር የሚችል ችግር ነው። ሰገራ ጋር ተያይዞ የጉዳቱ ደረጃ በከፍ ብሎ ነው ዝቅ ብሎ ነው ጉዳቱ ያጋጠመው የሚለው ይወስነዋል። ያ ከእንትን ካየን በኋላ ምንድን ነው አንዳንዶቹ ሰገራ መቆጣጠር ሊቸገሩ ይችላሉ። ሰገራ ሲመጣ እነሱ sense አያደርጉትም ወይም አይሰማቸውም። ዝም ብሎ በራሱ ጊዜ ሊያልፍ ይችላል። ወይም ደግሞ የፊንጢጣ አካባቢ ላይ ጠንካራ መሆንና ሰገራ እንዲያልፍ ማድረግ፣ የሆድ ድርቀት እንዲሰማቸው፣ አንጀት በደንብ አለመንቀሳቀስ እና የተመገቡትን ምግብ በሰገራ መልኩ አለማስወጣት፣ ሁለት አይነት ችግር ነው ሊያጋጥማቸው የሚችለው። እያንዳንዱ ታካሚ በጉዳቱ ደረጃ የት ላይ ነው ጉዳቱ የደረሰው በሚለው መሰረት ዝም ብሎ ሊያልፍ ይችላል፣ ወይም incontinence የምንለው ወይም ደግሞ መድረቅ ሊያጋጥመው ይችላል። So ሕክምናው ምን ሊሆን ይችላል የሚለው ከሁለቱ አይነት ይከፈልና ሁለቱም የተለያየ አይነት ሕክምና ነው የሚኖራቸው። ለምሳሌ መድረቅ የሚያጋጥማቸው አይነት ከሆነ fiber content ኣቸው high የሆነ እንደ ፍራፍሬ፣ አትክልት ነገሮች እንዲጠቀሙ፣ በቂ ውሃ እንዲጠጡ፣ እንቅስቃሴዎችን እንዲያደርጉ፣ አንጀትን ደግሞ ላላ ሊያደርጉ የሚችሉ መድኃኒቶች እንዲወስዱ ይደረጋል። ወይም enema የምንለው አንጀትን ማጠብ ሊሰራ ይችላል። ሌሎች የተለያዩ በቀዶ ጥገና አማካኝነት ሰገራ ቶሎ እንዲያልፍ የሚያግዙ የተለያዩ ኦፕሽኖች አሉ። እነዛ ሊሰሩ ይችላሉ። ቀጣይ ደግሞ ምንድነው? የሽንት ፊኛ ጋር ተያይዞ ሊኖር የሚችል ችግር ነው። ብዙ ጊዜ የህብለሰረሰር ጉዳት ያጋጠማቸው ታካሚዎች ላይ ምንድነው ሽንት ከሽንት መጠራቀሚያ ከረጢት ውስጥ እየተጠራቀመ የሆነ ደረጃ ላይ ሲደርስ እኛ የሽንት የመምጣት አይነት ስሜት ተሰምቶን እንድንሸና ያደርጋል። ይሄኛው የምታየው ከአንጎል ጋር እና የሽንት ከረጢት ጋር ያለው relation ነው። Like እየተጠራቀመ ሲመጣ እኛ ስሜቱ ይኖረናል። በነርቮች አማካኝነት የከረጢቱ ሲለጠጥ አንጎል sense ያደርጋል። እሱን መልእክት ሲሰጥ ሽንት ይሸናል። እዚህኛው ጋር ጉዳት በሚደርስ ጊዜ ይሄኛው ነገር ይስተጓጎላል እና ታካሚዎቹ የሚኖራቸው ከሽንት ከረጢት ጋር ያለ ችግር ጉዳቱ እዚህ ጋር ነው የደረሰው ወይንስ እዚህ ጋር ነው ወይንስ እዚህ ጋር አካባቢ ላይ የሚለው ይወስነዋል። የተለያየ አይነት እንትን ነው የሚኖራቸው። አንዳንዶቹ ምንም feel ሳያደርጉ ዝም ብሎ ሽንት continuously ሊያልፍ ይችላል። አንዳንዶቹ ደግሞ ሲሞላ አይሰማቸውም። ከሞላ በኋላ የሽንት ፊኛ በደንብ ከተለጠጠ በኋላ በራሱ ጊዜ ሊፈስ ይችላል። አንዳንዶቹ ትንሽ ትንሽዬ የሆነ የመጣ ይመስላቸዋል። ሽንቷ ሲመለሱ አሁንም የመጣ ይመስላቸዋል። እንደዚህ አይነት እንትን ሊኖር ይችላል እና እንደየሁኔታው ሕክምናውም የተለያየ ነው የሚሆነው። ዋናው target እዚህ ላይ ምንድን ነው? ይሄኛው ለረጅም ሰዓት ሽንት እየተጠራቀመ ተወጥሮ የሚይዘው ከሆነ እዚህ ከረጢት ውስጥ እንደዛ በሚበዛ ጊዜ pressure ይፈጥራል። ይሄ pressure ከኩላሊት ወደ ሽንት ከረጢት በሚወስደው ቱቦ ይተላለፍና ኩላሊትን እየቆየ ሲመጣ ይጎዳል። ስለዚህ ኩላሊት fail እንዲያደርግ ሊያደርግ ይችላል። ወይም ደግሞ እዚህ ጋር ሽንቱ ተጠራቅሞ ለብዙ ጊዜ የሚቆይ ከሆነ ኢንፌክሽን ይፈጥራል። ኢንፌክሽኑ በዚህኛው ቱቦዎች አድርጎ ወደ ኩላሊት ይሄዳል። አሁንም ኩላሊት fail እንዲያደርግ ሊያደርግ ይችላል። ስለዚህ ምንድነው ማድረግ ያለብን? የህብለሰረሰር ጉዳት አጋጠማቸው ህሙማን ላይ ብለን በምናይ ጊዜ catheter ልናደርግላቸው እንችላለን። እዚህኛው ጋር በምታዩት Foley catheter የምንለው በሱ አማካኝነት ወይም ደግሞ regular ሰዓቱን ጠብቆ clean intermittent catheterization የምንለው ነው። ህሙማኑ ራሳቸው ወይም ደግሞ አስታማሚ ሊያደርግ ይችላል። ሰዓቱን ጠብቆ በየ2 ሰዓቱ በየ3 ሰዓቱ ሊሆን ይችላል። ካሸኑ በኋላ ወዲያውኑ የምትወጣ ነች። መልሶ እንደዚሁ ማድረግ ሰዓቱን ጠብቆ ማሸነት ይቻላል። ወይም ደግሞ በላይ በሆድ በኩል ተደርጎ የሚገባ ጎማ suprapubic catheter የምንለው በዛ መልኩ ሊደረግ ይችላል። ሌሎች የሕክምና ኦፕሽኖችም አሉ። ሌላ በቀዶ ጥገና ሊደረጉ የሚችሉ ወይም ደግሞ መድኃኒቶች የሽንት ፊኛ እና የሽንት ቱቦ ጋር ያሉትን ለውጦች ላይ ማስተካከል የሚያግዙ በመድኃኒት መልኩ የሚሰጡ አሉ። እንደዚህ አይነት ሕክምና ሊደረግላቸው ይገባል። ቀጣይ የጡንቻ አልታዘዝ ማለት ወይም spastic መሆን ወይም ጥንክር ማለት ሊከሰት ይችላል። በደንብ የማናንቀሳቅስላቸው ከሆነ አሁን እዚህኛው ፎቶ ላይ እንደምታዩት በቃ ድርቅ ነው የሚለው፣ አይተጣጠፍም። እንደዚህ በሚሆን ጊዜ ህሙማኖቹ ጡንቻዎቻቸው እንደፈለጉ ማጠፍ መዘርጋት አይችሉም። ስለዚህ የጀርባ ህመሙ በኦፕሬሽን ከተስተካከለ በኋላ ወይም በራሱ ከዳነ በኋላም እግሮቻቸውን ማጠፍ በአጋዥም ሆነ በራሳቸው ታግዘው አጥፈው ዊልቸርም ላይ መቀመጥ አይችሉም። ከዛ ተጨማሪም እንደዚህ ጥንክር ማለቱ፣ rigid መሆኑ፣ spasticity መፍጠሩ የህመም ስሜት የሚፈጥርባቸዋል። ብዙ ጉዳቶችም አሉት። እዚህኛው ጋር በፎቶ ላይ የምታዩት የህብለሰረሰር ጉዳቱ የት ጋር ሲሆንና ምን አይነት ለውጥ ሊኖር እንደሚችል ወይም የ spasticity ውን አይነት ከአንጎል ጀምሮ አንገት አካባቢ፣ የላይኛው የታችኛው ጀርባ ክፍል ላይ በሚኖር ጊዜ የተለያየ አይነት አልታዘዝ ማለት ወይም መጠንከር ነው የሚከሰተው ፎቶ ላይ እንደምታዩት። ይሄንኛውን ለመከላከል የተለያዩ መድኃኒቶች አሉ። በሚዋጥም በመርፌ መልኩ የሚሰጡ፣ ጀርባ ላይም የሚወጉ መድኃኒቶች አሉ። ከነዛ ካለፈም ነርቮቹንም ablate የማድረግ የቀዶ ጥገናም ሕክምናዎች ሊያስፈልጉ ይችላሉ። ይሄኛው እንዳይከሰት እና ጡንቻዎች ቶሎ እንዳይደክሙ ወይም muscle ኦቹ atrophy እንዳያደርጉ physiotherapy፣ aggressive የሆነ ፊዚዮቴራፒ ያስፈልጋል። በባለሙያ በቤተሰብም አንዴ ባለሙያዎች ካሳዩ በኋላ ቤትም ውስጥ ቤተሰብ አስታማሚ ሊሰራው የሚችል እያንዳንዶቹ መገጣጠሚያዎች በደንብ ማንቀሳቀስ ያስፈልጋል። ከዛ በኋላ እዚህኛው ጋር እንደምታዩት እንደዚህ በቀላሉ ይሄኛውን በራሳቸው ማንቀሳቀስ ባይችሉም ጡንቻው እስካለ ድረስ፣ ማጠፍ መዘርጋት እስከሚቻል ድረስ ዊልቸር ላይ ሆነው መንቀሳቀስ፣ ስራዎችን መስራት ይችላሉ። ሌላኛው እንደዚህ artificial prosthetic ነገሮች ማጠፍ፣ መዘርጋት፣ ተደግፈው መንቀሳቀስ፣ በክራንች ምናምን እንዲንቀሳቀሱ ያግዟቸዋል። ይሄኛው ደግሞ ከኤሌክትሪክ power አለው። እዚህ ዳሌ አካባቢ፣ ታችን ጉልበት አካባቢ ምናምን ማጠፍ መዘርጋት ስራዎችን ይሰራል። የማሽኑ በራሱ እንደዛ ሲሆን እነሱን ያግዛቸዋል። ሌላኛው ደግሞ ምንድነው? Wheelchair ላይ ሆነው ብዙዎች ሰዎች በደንብ መንቀሳቀስ እና የዕለት ተዕለት ስራቸውን መምራት ይችላሉ። ሌላኛው ሕክምና ደግሞ አሁን ላይ ምንድነው? Electric neuromodulation ወይም ደግሞ በኤሌክትሪክ ነርቮቹን እያነቃቁ ጡንቻዎችን እንዳዙ ማድረግ። አሁን እዚህኛው ጋር የምታየው ከላይ ቆዳ ላይ የሚለጠፉ ናቸው። ውስጥ ላይም በመርፌ አይነት ነገሮች ወይም electrodes ወደ ውስጥ እንትን ብለው specific ነርቮቹን እያነቃቁ ጡንቻዎች እንዲፍታቱ፣ እግር ማዘዝ እንዲችሉ የሚያግዙ ናቸው። ይሄኛው እዚህኛው ጋር የምታዩት የህብለ ሰረሰር ወይም ጀርባ ላይ የሚገባ ኤሌክትሮድ ነው። እንደዛ ሲገባ ህብለ ሰረሰሩን ያነቃቃል። እዚህኛው ጋር በምታዩት መልኩ የኤሌክትሪክ activity ይፈጠርና እግር ማዘዝ ይቻላል ነው። አሁን research ኦች የሚያሳዩት ጥሩ outcome እያሳየ ያለ ለውጥ፣ በተለይ የሰገራ መቆጣጠር ጋር ተያይዞ፣ የሽንት ፊኛ መቆጣጠር ጋር ተያይዞ፣ ከጉዳት በኋላ ሊመጣ የሚችል የ sexual dysfunction ወይም ከግብረ ስጋ ግንኙነት ጋር ያሉ ችግሮችን፣ የታችኛውን የሰውነታችን ክፍል ለማዘዝ ምናምን እነሱ ጋር ተያይዞ ያሉት እንትኖችን ለመፍታት ተስፋ ሰጪ የሆነ አንደኛ የኦፕሬሽን አይነት ነው። ይሄኛውም ወደፊት በደንብ advance እየሆነ ይመጣል ብለን እናስባለን። እዚህኛው ጋር የምታዩት ደግሞ ወደፊት ምን ተስፋ አለ የሚለውን እዚህኛው ላይ ቪዲዮ ላይ በምታዩት መልኩ ምንድነው እየተደረገ ያለው? እዚህ አንጎል ላይ የምትገባ ትንሽዬ እንትን አለች፣ ይችኛዋ የምትመለከቷት። ይችኛዋ አንጎል ጋር ከተቀመጠ፣ አንጎል ላይ በሮቦት አማካኝነት ከተቀመጠ በኋላ ምንድን ነው የሚያደርገው? እጃችንን የሚያዘው የአንጎል ክፍል ጋር ነው የሚቀመጠው። ይችኛዋ ከኮምፒውተር ጋር ትገናኛለች። ከዛ በኋላ ምንድነው ህሙማኑ እጃቸውን ማዘዝ ይችላሉ ከኮምፒውተር ጋር እንትን በማለት በማቀናጀት። ይችኛዋ ትቀመጥና እጃቸውን ማንቀሳቀስ ይችላሉ፣ ስራ መስራት ይችላሉ ማለት ነው። እና Neuralink አሁን ጥናት ላይ ያለ ነው። በሰዎች ላይ፣ ከእንስሳት አልፎ አሁን ሰዎች ላይ እየተሰራ ያለ ጥናት ነው። በ2030 በደንብ ለ community ው ስራ መስራት ወይም ደግሞ ስራ ላይ ይውላል ተብሎ ይታሰባል። ሌላኛው ነገር ምንድን ነው? የህብለ ሰረሰር ጉዳትን ስናይ አደጋዎች በሰከንድ ውስጥ ነው የሚከሰቱት። ለምሳሌ የመኪና አደጋን ብናይ፣ ከዛፍ ላይ ወደ ከስፖርት ጋር ተያይዞ የሚመጣ ችግርን ብናይ፣ ጉዳትን ብናይ፣ ከሰከንዶች በፊት ሙሉ ራሱን ችሎ ይንቀሳቀስ የነበረ፣ ስራውን ያከናውን የነበረ ሰው ከሰከንዶች በኋላ በዛ አደጋ አማካኝነት እጅ እግርን ማዘዝ አለመቻል፣ ሽንት ሰገራ መቆጣጠር አለመቻል ሊያጋጥም ይችላል። እንደዛ ሲሆን psychologically በጣም ይጎዳሉ። ጉዳቱን መጀመሪያ አካባቢ ላይ accept ም ላያደርጉት ይችላሉ። ከዛ መበሳጨት፣ መከፋት ይኖራል። ከያ በኋላ ነገሮችን accept አድርጎ በምን መልኩ ቀጣይ ህይወትን እንምራ ወደሚለው ሊተላለፉ ይችላሉ። ስለዚህ ምንድን ነው emotionally በደንብ support ያስፈልጋቸዋል፣ እገዛ ያስፈልጋቸዋል። የባለሙያ የቤተሰብ ሚና ከፍተኛ ነው። Psychologically አረጋግቶ ነገሮችን በምን መልኩ ከዛ በኋላ በምን መልኩ ማስተካከል መርዳት እንዳለባቸው፣ ህይወትን በምን መልኩ መቀጠል እንዳለባቸው፣ በተወሰነ ድጋፍ መልኩ የመጀመሪያውን ስራቸውን መስራት ይችላሉ ወይንስ ሌላ የስራ option ኦችን መሞከር አለባቸው የሚለውን ባለሙያም የቤተሰብም ድጋፍ ከሚፈለገው በላይ፣ ከሚባለው በላይ በከፍተኛ መልኩ ያስፈልጋቸዋል። እንደ ማጠቃለያ ስናየው ከህብለ ሰረሰር ጉዳት በኋላ ህይወት ይቀጥላል። ሲቀጥልም quality of life ኣቸው ወይም ህይወት እንትናቸው በደንብ በተስተካከለ መልኩ እንዲሆን አስፈላጊ ድጋፍ ልናደርግላቸው ይገባል። ድጋፍ ስናደርግላቸው የአንድ ሰው የሚባል አይደለም። የተለያዩ ባለሙያዎች የህብለሰረሰር ቀዶ ጥገና ሐኪም ሊሆን ይችላል፣ physiotherapist ሊሆን ይችላል፣ psychiatrist፣ nurse፣ occupational therapy፣ ብዙ የህክምና ዘርፎች፣ ከዛ ተጨማሪ ጠንካራ የሆነ አስታማሚ፣ ጠንካራ የሆነ ህሙማንም psychologically strong የሆነ ህሙማን ወይም ታካሚዎቹ በራሳቸው ጠንካራ መሆን አለባቸው። ከዛ በኋላ ጎልም ማስቀመጥ አለብን። Like የህብለሰረሰር ጉዳት ከደረሰ በኋላ ኦፕሬሽን ሲደረግ ሙሉ በሙሉ ሁሉም መንቀሳቀስ ተነስቶ መሄድ ይችላል ማለት አይደለም። በአግባቡ ዊልቸር እንዲጠቀሙ፣ በአግባቡ በተቻለው ድጋፍ መልኩ መንቀሳቀስ ችለው ሊፈጠሩ የሚችሉ ጉዳቶችን መቀነስ ነው የሚሆነው። ከዛም በኋላ ህይወት በምን መልኩ ይቀጥል የሚለውን በ discussion ያሉ option ኦችን እንትን በማለት የሚቀጥል ሁኔታ ይሆናል ማለት ነው። ለዛሬ ያዘጋጀሁላችሁ ይህን ይመስላል። ጥያቄ ካላችሁ comment ላይ አስቀምጡልኝ፣ ለጥያቄዎቻችሁ መልስ እሰጣለሁኝ። በቀጣይ በሌላ ቪዲዮ እስክንገናኝ ድረስ ሰላም ቆዩ።